ቀይ መልከ መልካም፣ ጸጉራቸው ሉጫ፣ በእናታቸው ወሎ ገራዶ በአባታቸው አሜሪካ ኮሎራዶ የሆኑ ክልስ የባዮሎጂ አስተማሪ መምህር ቡልቻ በክፍሉ ጥግ በኩል ካሉት ትይዩ ወንበሮች በአንዱ ላይ ተቀምጠው ጠረጴዛውን በቢክ እስክሪብቶ እየቆረቆሩ ማስተማራቸውን ቀጠሉ። እንግዲህ ዛሬ ሁላችሁም የአውሮፓ ባህል አምላኪ ሆናችኋል። ብላችሁ ብላችሁ በደብተር ፋንታ አበባ፣ በመጽሐፍ ምትክ ቸኮላታ መርጣችኋል። ይሁን፣ ፍቅርም መውረስ ኃጢአት አይደለም። ታሪክ ማፋለስ ግን ከኃጢአትም ኃጢአት ከኩነኔም ኩነኔ ነው። ተማሪዎቹ ትንሽ ግር አላቸው። ከመካከላቸው እንደ ጉርምርምታ ተሰማ። አሁንስ በዛ፣ ምንድን ነው ያስተማሪ ሁልጊዜ ነው እንደዚህ። ሌላው ቀጠለ። መምህር ቡልቻ፣ እርግጥ ነው ባለፈው ስለ ልብ ተምረናል። ልብ አራት ክፍሎች አሉት እንጂ ስለ አምስተኛው ክፍል ስለ ፍቅር ግን ያሉን ነገር የለም። ዝም በል። ክፍሉ ረጭ አለ። አያቴ ከቀጭን ሰው ላይ ወፍራም ነገር ምንድን ነው ቢሉ ድምፁ በልት ላይ ነበር። መምህር ቡልቻ ድምፃቸው ሰውነታቸው የተቃረነ ነበር። ቀጠሉ። ራሳችሁን ተመልከቱ እስቲ። ቀይ በቀይ ለብሳችሁ ከልብም ልብ ከፍቅርም ፍቅር ሆናችኋል እኮ። ቫለንታይንም አይደል ዛሬ ቀኑ? ሁሉም በአንድ ላይ ሳቁ። ግድ የለም ሳቁ። ታሪካችሁ ሲዘረፍ፣ ማንነታችሁ ሲነጠቅ ሳቁ። የራሳችሁ ባህል የራሳችሁ ውዳሴ ሲወሰድ ሳቁ። እንዴት፣ ለምን፣ መቼ የሚለው ጥያቄ ሲነሳ አይን ፍጥጥ፣ ጥርስ ግጥጥ። አዎ፣ ወደድክም ጠላህም ዛሬ አበባና በከረሜላ የምታከብረው የፈረንጅ መስሎ የታየ ባህል የራሳችን ነው። ለመጀመሪያ ጊዜ እንደ ዝናብ አይነት ሳቅ ክፍሉ ውስጥ ሿ አለ። እንዴ ቫለንታይን ነኝ አላቸው። በስመ አብ ወወልድ። የሌለ የሌለ ገደል። ለማስረዳት ከወንበራቸው ተነሱ። መምህር ቡልቻ በሁለት ማንነት የተወጠሩ፣ አሜሪካ ሲሉ ኢትዮጵያ፣ ኢትዮጵያ ሲሉ አሜሪካ የሆነባቸው፣ ኋላቀርነትና ዘመናዊነት መሀል የጨፈለቃቸው ታታሪ ነበሩ። እንዲህ ነው ነገሩ። በ16ኛው ክፍለ ዘመን የኢትዮጵያ ንጉሥ እንግሊዘኛ ቋንቋ ሕዝቡ አውቆ እንዲረዳና ከዓለም ጋር እንዲግባባ ዘንድ አንድ ወንድና አንድ ሴት መርጠው እንግሊዝ ሀገር ሊቨርፑል ከተማ ላኩ። በወቅቱም የተላኩት ወጣቶች ቋንቋውን ተረድተው ለሕዝቡ እንዲያስተምሩ ቢሆንም እነሱ ግን ተልዕኳቸውን በመዘንጋት በከተማው ላይ በፍቅር ሽር ብትን ማለትን ተያያዙት። እንደውም ቀይ ጥለት ያለው ጋቢና ቀይ ጥለት ያለው አበሻ ቀሚስ አድርገው አንተ ትብስ አንቺ እየተባባሉ እቺን ዓለም ረሱ። በዚህን ጊዜ የአገሪቱ ንጉሥ በነገሩ እጅግ በመደሰት ሕዝብ በተሰበሰበበት ሁለቱ ወጣቶች አስጠርተው ተልኳችሁን ብትዘነጉም ቀይ በቀይ ለብሳችሁ በባህል ልብስ ደምቃችሁ ፍቅር፣ መዋደድ፣ መተሳሰብን አንተ ትብስ አንቺ ትብስ ለሀገሬው ስላስተማራችሁ ልትመሰገኑና ልትወደሱ ይገባል በማለት ለኢትዮጵያ ያላቸውን አክብሮት ገለጹ። በዚህም ጊዜ ሁለቱም በጋራ አይ ንጉሥ ሆይ፣ ምን አረግን እኛ? ባለን ነው ያጌጥነው፣ ባለን ታየን አማርን እንጂ ምን የተለየ ነገር አለን አሉ። ሀገሬውም ባለን ታየን የሚለውን አማርኛ ወደ ቫለንታይን ቀይሮ ወደ ቫለንታይን ቀይሮ የፍቅር ቀን ያከብር ጀመረ። ስለዚህ ባህሉ ከኛ ወደ እነሱ ሄደ እንጂ ከእነሱ ወደ እኛ አልመጣም ማለቴ ነው። ክፍሉ በሙሉ አጨበጨበ። መምህር ቡልቻ ደብዛዛ ፈገግታ ሰጡ። Okay፣ አሁን ወደ ዋናው ትምህርታችን ስንገባ የሰው ልጅ የመጣው ከዝንጀሮ ስለሆነ ዋሲሁን እጁን አወጣ። የኔ ጥያቄ teacher፣ ሰው የመጣው ከዝንጀሮ ከሆነ ለምንድን ነው የአሁን ዝንጀሮ ሰው የማይሆነው? ሁሉም ጥያቄው አስተጋባ። አሁን እንዴ ዝንጀሮ ለምንድን ነው ሰው የማይሆነው? እንደዚህ ነው። መምህሩ ንዴታቸው መቆጣጠር አቃታቸው። አስጠላው። አዎ፣ በፍጹም ሰው መሆን አስጠላው። በቃ ዝንጀሮ ሰው መሆን አስጠላው። አዎ፣ ክፋት፣ ተንኮል፣ ደባ አስጠላው። ሰው ሆኖ የወገኑን ጨጓራ እየላጠ ከሚኖር ዝንጀሮ ሆኖ ሙዝ እየላጠ መኖር መረጠ። ምን ትሆኑ በቃ እንደናንተ ሰው ሆኖ ፈጣሪውን ከሚያስቀይም፣ ቅናት፣ ምቀኝነት፣ አሉባልታ ከሚቃርም በቃ ዝንጀሮ ሰው መሆን አስጠላው። አዎ፣ ኃይለኝነት አስጠላው፣ ቁጣ አስጠላው፣ ጩኸት፣ ሁካታ አስጠላው፣ ሰላማዊ ሰልፍ፣ ግርግር፣ ድብድብ አስጠላው። በቃ ፍቅር ወደደ፣ ጫካ ገባ። ሰው ሆኖ ከማማረር ዝንጀሮ ሆኖ መዘመር ፈለገ። መምህር ቡልቻ ድምጣቸው እየጎላ መጣ። አስጠላው፣ አስጠላው። በዚህ ጊዜ የትምህርት ቤቱ ዳይሬክተር በሩን በርግደው ገቡ።
ሱማማ ለምን አባትን ያስጠላው? ሁሉም በጋራ ዝንጀሮ አሉ። ዋይ ዋይ፣ እንኳን ለዝንጀሮ ለሰው ቢሆን አለቀለት። ተማሪዎቹ በጋራ ሲስቁ የትምህርት ቤቱን ደወል ሲጮህ አንድ ሆነ። መምህር ቡልቻና ዳይሬክተሩ ተከትለው ተማሪዎቹ ጥንድ ጥንድ ሆነው ተመሙ። መልካም ባለን ታየን።